የ2010 የትምህርት ዘመን ሀገር አቀፍ ፈተናዎች ሊጀመሩ ቀናቶች ቀርተውታል። ፈተናዎቹን ለመውሰድም በምዕራብ ሸዋ ዞን ብቻ ከ69 ሺህ በላይ ተማሪዎች ዝግጅታቸውን ማጠናቀቃቸውን ተናግረዋል። ይመራደም ተጨማሪ ዝርዝር አለው።
በኦሮሚያ ክልል በምዕራብ ሸዋ ዞን የሀገር አቀፍ ፈተናዎች የሚሰጡባቸው 722 የፈተና ጣቢያዎች ይኖራሉ ተብሏል። በዞኑ ታዲያ ከ69 ሺህ በላይ የሚሆኑ ተማሪዎች ከግንቦት 22 ጀምሮ የሚሰጡትን የሀገር አቀፍ ፈተናዎች ለመውሰድ ዝግጅት ማድረጋቸውን ተናግረዋል። ተማሪ ታምራት ሰቦቅሳና ተማሪ ጫልቱ ጫላ በምዕራብ ሸዋ ዞን የጉደር ሁለተኛ ደረጃ ትምህርት ቤት ተማሪዎች ናቸው።
Gaariidhaan adeemsisaa turre kutaa salgaffaatti kilaasii keessaa sadaffaan ba'ee.
ከ9 ወደ 10 ሳልፍ ከክፍሌ ሶስተኛ ደረጃ ወጥቼ ነበር። በዚህ ዓመት የትምህርት ጥራት ላይ በማተኮር በትምህርት ቤታችን የ1 ለ5 የጥናት አሰራር በመተግበሩ ውጤታማ እንደምንሆን ተስፋ አለኝ። በዚህ ዓመት የሀገር አቀፍ ፈተናውን ለመውሰድ ተዘጋጅቻለሁ።
Tokkoffaan bahee averageiin koo 85.
አንደኛ ወጥቼ ነው ከ9 ወደ 10 ያለፍኩት። በዘንድሮ ዓመትም የመምህራን ድጋፍና የዝግጅት ሁኔታዬ 4 ነጥብ እንዳመጣ አዘጋጅቶኛል።
ተማሪ ቦንሳ ለሜሳ ደግሞ በጉደር ኦዶ ባሪ የመጀመሪያ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ ነው።
Haalli nan ittiin qo'adhu yeroo daree barnootaa keessatti barsiisaan nu barsiisu.
ክፍል ውስጥ ትምህርት በሚሰጥበት ወቅት በትኩረት እከታተላለሁ። በ1 ለ5 ከተማሪዎች ጋርም የመረዳዳት ጥናት እናደርጋለን። ወደ ቤት ከገባሁ በኋላም በፕሮግራም በማጥናት ላይ ነኝ። ስለዚህ መልካም ውጤት እንደማገኝ ተስፋ አለኝ።
በተለያዩ የዞኑ ትምህርት ቤቶች የሚገኙ መምህራንም ለተፈታኝ ተማሪዎች ተጨማሪ የትምህርት መስጠት ውጤት ተኮር ስራ በመስራት ላይ መሆናቸውን ተናግረዋል።
ያው tutorial እየተሰጠ ነው። ለሴቶችም ለደካማ ተማሪዎችም tutorial እየሰጠ ነው እና በተለያዩ መንገድ ተማሪዎቻችን እየረዳን ነው።
ቅድመ ዝግጅት ብዙ ነው ስናደርግ የነበረው። ገና ከምዝገባ ጀምረን ለተማሪዎቻችን በሚገባ በጥምረት ከተማሪዎችና ከመምህራን ጋር በመደራጀት የተለያዩ ድጋፎችን ስናደርግ የነበረ ነው። Portion ለመጨረስ፣ አንዳንድ tutorial ና makeup ለመስጠት፣ እንደዛውም የተለያዩ ድጎማዎችን ለተማሪዎች በማድረግ ብዙ ሂደት አቋርጠን የመጣንና በአሁን ሰዓት portion ንም የጨረስን ተማሪዎቻችንም በመምከር በሞራልም ሆነ በክህሎታቸው በማደራጀት ጥሩ ነጥብ የመጠበቅ ደረጃ ላይ ያለ ነው ማለት ነው።
የምዕራብ ሸዋ ዞን የትምህርት መምሪያ ጽሕፈት ቤት ኃላፊ አቶ ፍቃዱ ኃይለ ጊዮርጊስ በ2010 የስራ ዘመን የትምህርት ጥራትን ለማረጋገጥ የተሻለ ስራ በመሰራቱ ጥሩ ውጤት የሚጠበቅ መሆኑን መግለጻቸውን የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል።